ሰላም ጤና ይስጥልን፣ እንደምንላችኋል ተመልካቾቻችን። ከአባይ ቴሌቪዥን የዕለተ ቅዳሜ ሚያዝያ 19 2016 ዜና ላፍታ የመረጃ ሰዓታችን ተጀምሯል። በኢትዮጵያ የበልግ ዝናብ በሚያስከትለው ጎርፍ ሳቢያ ከ1 ሚሊዮን በላይ ሰዎች ከቀያቸው ሊፈናቀሉ ይችላሉ ሲል የተባበሩት መንግስታት ድርጅት ማስጠንቀቁን፣ የኢሚግሬሽንና ዜግነት አገልግሎት ኃላፊነትን በአግባቡ እንዲወጣ ስለተሰጠው ማሳሰቢያ፣ እንዲሁም ባለፉት 15 ቀናት ከ10 ሺህ በላይ ኢትዮጵያውያን ከሳዑዲ አረቢያ ወደ ሀገራቸው መመለስ ተችሏል መባሉን ጨምሮ ሌሎች የሰዓቱን አዳዲስ ጉዳዮች በቀኑ የዜና ወጃችን አካተናል። ዜናዎችን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። ወደ ቀዳሚው መረጃ ስናልፍ በኢትዮጵያ የበልግ ዝናብ በሚያስከትለው ጎርፍ ሳቢያ ከ1 ሚሊዮን በላይ ሰዎች ከቀያቸው ሊፈናቀሉ ይችላሉ ሲል ተመድ አስጠነቀቀ። በተያዘው የበልግ ወራት የሚኖረው ከፍተኛ ዝናብ በበርካታ የሀገሪቱ ክፍሎች የጎርፍ አደጋ እንዲከሰት ያደርጋል ሲል የመንግስታቱ ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ ኦቻ ባወጣው ሪፖርት አመላክቷል። በኢትዮጵያ በበልግ ዝናብ በሚያስከትለው ጎርፍ ሳቢያ 1.9 ሚሊዮን ሰዎች ተጠቂ ይሆናሉ ያለው ቢሮ ከእነዚህም ውስጥ ከ1 ሚሊዮን በላዩ ይፈናቀላሉ ሲል ገልጿል። የአደጋ ስጋት ኮሚሽንና የሰብአዊ ረድኤት ድርጅቶች በቀጣይ ቀሪ የበልግ ጊዜያት በጎርፍ ሳቢያ ሊፈናቀሉ የሚችሉ ሰዎችን ለማገዝ የሚያስችል እቅድ መውጣቱን ማስተባበሪያ ቢሮ ጠቁሟል። ከፍተኛ የጎርፍ አደጋ ሊያጋጥማቸው ይችላሉ ተብለው የተለዩ ቦታዎች መኖራቸውን የጠቆመው ቢሮ በተለይም በአፋር፣ አማራ፣ ሶማሌና ደቡብ ክልሎች ላይ መሆናቸውን አስታውቋል። በሶማሌ ክልል ብቻ በጎርፍ ሳቢያ 1.2 ሚሊዮን ዜጎች ተጠቂ ይሆናሉ ያለው ቢሮ 773 ሺህ የክልሉ ነዋሪዎች ከቀያቸው ሊፈናቀሉ ይችላሉም ብሏል። በአፍዴር፣ ሊበን፣ ቆራሄ፣ ኤረር፣ ዳዋ፣ ጃራር፣ ናጎቤና ሸበሌ ዞኖች ከተለዩ ቦታዎች መካከል መሆናቸውም ተጠቁሟል። በደቡብ ክልል 145 ሺህ ሰዎች በጎርፍ አደጋ ተጠቂ ይሆናሉ ያለው ቢሮ ከእነዚህ ውስጥ 64 ሺህ የሚሆኑት ከቀያቸው መፈናቀላቸው አይቀርም ብሏል። በኦሮሚያ ክልል ደግሞ 421 ሺህ ዜጎች በጎርፍ አደጋ ተጋላጭ ናቸውም ብሏል። በአፋር ክልል 83 ሺህ፣ በአማራ ክልል ደግሞ 45 ሺህ፣ በትግራይ ደግሞ 4 ሺህ ሰዎች በጎርፍ ሊጠቁ እንደሚችሉም ቢሮ ጠቁሟል። እስካሁን በአንዳንድ የሀገሪቱ ክፍሎች ከፍተኛ ጎርፍ መከሰቱንና ጉዳት ማድረሱን የተመለከቱ መረጃዎች መውጣታቸውን በመግለጫው ተመላክቷል። የኢሚግሬሽንና ዜግነት አገልግሎት ኃላፊነቱን በአግባቡ እንዲወጣ ማሳሰቢያ ተሰጠው። የኢሚግሬሽንና ዜግነት አገልግሎት ኃላፊነቱን በአግባቡ እንዲወጣ የሕዝብ ተወካዮች ምክር ቤት የሕግና ፍትህ ጉዳዮች ቋሚ ኮሚቴ አሳስቧል። ቋሚ ኮሚቴው ትላንት የአገልግሎቱን የ9 ወር አፈጻጸም በመገምገም ሚያዝያ 3 በአገልግሎቱ ያደረገውን የድንገተኛ ምልከታ ግብረ መልስ ሰጥቷል። ቋሚ ኮሚቴው በአገልግሎቱ የተጀመሩ ስራዎች ተስፋ ሰጪ ቢሆኑም በተቋሙ በአገልግሎት አሰጣጥ ላይ የሚታዩ ችግሮችና የተገልጋይን ቅሬታ መፍታት እንዳልተቻለ ጠቁሟል። ተገልጋዮች አገልግሎት ለማግኘት ብለው በሚደርስባቸው እንግልትና ስቃይ ምክንያት በተቋሙ አገልግሎት አሰጣጥ ላይ ከፍተኛ ቅሬታ እንደሚያቀርቡ በድንገተኛ ምልከታ መመልከቱን ገልጿል። በዋና መስሪያ ቤቱ ተገልጋይ በተቋሙ ሰራተኞች መሰደብ፣ መመናጨቅ እንዲሁም መገፍተር ጭምር የሚደርስበት በመሆኑ ተገልጋይ በስነ ምግባር መስተናገድ አለበት። የተገልጋይ እርካታን የማሳደግ ስራ ትኩረት ሊሰጠው ይገባልም ብሏል። ቋሚ ኮሚቴው በድንገተኛ ምልከታው በአዲስ አበባ ካሳንችስ አካባቢ የሚገኘው የውጭ ዜጎች አገልግሎት ተቋም የሚሰጠው አገልግሎት ኢትዮጵያን የማይመጥን፣ ምቹ ያልሆነና የንጽህና ጉድለት ያለው በመሆኑ እንዲስተካከል አሳስቧል። የደላላ ሰንሰለትን በመለየት ማቋረጥ እንደሚያስፈልግ የጠቆመው ቋሚ ኮሚቴው አሁንም ከደላሎች ጋር የሚመሳጠሩ ሰራተኞች መኖራቸውንም ገልጿል። በምክር ቤቱ ምላሽ የሰጡት የኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር ወይዘሮ ሰላማዊት ዳዊት ተቋማቸው ረጅም ዕድሜ ያስቆጠሩ ችግሮች ያሉበት እንደሆነ ጠቁመው ችግሮችን ለመቅረፍ እየተሰራ መሆኑን መናገራቸውን የኢትዮጵያ ፕሬስ ድርጅት ዘግቧል። ባለፉት 15 ቀናት ከ10 ሺህ በላይ ኢትዮጵያውያን ከሳዑዲ አረቢያ ወደ ሀገራቸው መመለስ ተችሏል ተባለ። በህገወጥ መንገድ ወደ ሳዑዲ አረቢያ በመግባት ለከፍተኛ ስቃይና መከራ ተዳርገው የነበሩ ኢትዮጵያውያንን ወደ ሀገራቸው የመመለስ ስራ ተጠናክሮ መቀጠሉ ተገልጿል። ከሚያዝያ 4 ቀን 2016 ዓ.ም ጀምሮ እየተከናወነ በሚገኘው ዜጎችን ወደ ሀገር የመመለስ ስራ እስካሁን ከ10 ሺህ በላይ ኢትዮጵያውያንን መመለስ መቻሉን ከሴቶችና ማህበራዊ ጉዳይ ሚኒስቴር ያገኘነው መረጃ ያሳያል።
በሳዑዲ አረቢያ እስር ቤት የሚገኙ ሰነድ አልባ ዜጎችን ወደ ሀገራቸው ለመመለስ በሳምንት 12 የአውሮፕላን በረራ እንደሚደረግና ለተከታታይ 4 ወራትም ይህው ተግባር እንደሚቀጥል ሚኒስቴሩ ገልጿል። ለተመላሽ ዜጎች በአየር ማረፊያና በማቆያ ማዕከላት ተገቢውን ድጋፍና እንክብካቤ በማድረግ ከቤተሰብ ጋር የመቀላቀል ስራ እየተሰራ እንደሚገኝም አስታውቋል። የግብጽ ልዑክ ቡድን በተኩስ አቁምና ታጋቾች ጉዳይ ለመነጋገር እስራኤል መግባቱ ተነገረ። የግብጽ ልዑክ ቡድን በትላንትናው ዕለት እስራኤል አቻው ጋር ተገናኝቶ የጋዛ ተኩስ አቁም ንግግር ስለሚጀመርበትና ያልተለቀቁ ታጋቾች ስለሚለቀቁበት ሁኔታ መወያየቱ ተገልጿል። ሮይተርስ አንድ ባለስልጣንን ጠቅሶ እንደዘገበው እስራኤል አዲስ ምክረ ሀሳብ እንደሌላትና ቀደም ሲል ጊዜያዊ ተኩስ አቁም ለማድረግ 40 ታጋቾች እንዲለቀቁ የጠየቀችውን ወደ 33 ዝቅ አድርጋለች። ባለስልጣኑ በአሁኑ ወቅት በእስራኤልና ሐማስ መካከል ታጋቾችን የተመለከተ ጉዳይ አልተነሳም፣ በዚህ ረገድ እስራኤል ያቀረበችው አዲስ ሀሳብም የለም ማለታቸውን ዘገባው ጠቅሷል። በሐማስና በፍልስጤም ታጣቂዎች ተይዘው ካሉት 133 ታጋቾች ውስጥ 33 ህጻናት፣ በእድሜ የገፉና ህመምተኞች በህይወት መኖራቸውን የእስራኤል መገናኛ ብዙኃን የደህንነት ምንጮችን ጠቅሰው ዘግበዋል። ይደረጋል የተባለው ተኩስ አቁም ለምን ያህል ጊዜ እንደሚቆይ እንደማይታወቅና የታጋቾችና እስረኞች ልውውጥ የሚኖር ከሆነ ግን ተኩስ የሚቆም ከ6 ሳምንት ላልበለጠ ጊዜ መሆኑን ባለስልጣኑ ተናግረዋል። ሐማስ የህዝቦችን መብትና ፍላጎት ከግምት ውስጥ ያስገቡ ምክረ ሀሳቦችን ለመቀበል ክፍት መሆኑ ገልጿል። ነገር ግን ሐማስ በጋዛ ዘላቂ ተኩስ አቁም ማድረግና የእስራኤል ጦር ከዛ ለቆ መውጣት ጉዳይ የማይደረደርባቸው መሰረታዊ ቅድመ ሁኔታዎች ናቸው። አንቶኒ ብሊንከን ሩሲያ በዩክሬን ላይ እየፈጸመችው ላለው ጥቃት ቻይና ድጋፍ እንዳታቀርብ አስጠነቀቁ። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ሩሲያ በዩክሬን ላይ እየፈጸመችው ላለው ጥቃት እያቀረበች ካለችው ድጋፍ ቻይና እንድትቆጠብ አስጠንቅቀዋል። ቻይና ለጥቃቱ የሚሆኑ ቁሶችን እያቀረበች ነው ሲሉ የወነጀሉት ብሊንከን ይህንን ካላቆመች ሀገራቸው እርምጃ እንደምትወስድ አስጠንቅቀዋል። ቻይና ከቀዝቃዛው ጦርነት ወዲህ በአውሮፓ ደህንነት ላይ የተጋረጠውን ስጋት እያቀጣጠለችና እየረዳች መሆኑን በቤጂንግ በነበራቸው ቆይታ ከባለስልጣናቱ ጋር መነጋገራቸውን ብሊንከን ገልጸዋል። የውጭ ጉዳይ ሚኒስትሩ ሀገራቸው በቻይና ላይ እርምጃ እንደምትወስድ ቢናገሩም ምን እንደሆነ ዝርዝር መረጃ ከመስጠት ተቆጥበዋል። ብሊንከን በቤጂንግ ቆይታቸው በአንዳንድ ሁኔታዎች መሻሻል መታየቱንም ጠቅሰዋል። ብሊንከን በተጨማሪም ቻይና ከኢራን ጋር ያላትን ግንኙነት በመጠቀም ከእስራኤል ጋር ያለው ጦርነት የበለጠ እንዳይሰፋ በማድረግ ረገድ በመካከለኛው ምስራቅ ገንቢ ሚና መጫወት እንደምትችል አጽንኦት ሰጥተዋል። በሁለቱ ሀገራት መካከል ዋነኛ ውጥረት መነሻ ሆኖ የቆየው ቻይና ታይዋንን እንደ አንድ ግዛቷ መመልከቷ ሲሆን፣ በቅርቡ አሜሪካ ለታይዋን ካካሄደችው የጦር መሳሪያ ሽያጭ ጋር በተያያዘ በአምስት የምዕራባውያን የመከላከያ ድርጅቶች ላይ ማዕቀብ እንደምትጥል ቻይና ማስታወቋ ይታወሳል። ብሊንከን ከቻይናው ፕሬዚዳንት ሺ ጂንፒንግ ጋር በነበራቸው ውይይት የቲክቶክ ጉዳይ እንዳልተነሳም አክለው ተናግረዋል። ፕሬዚዳንት ሺ ጂንፒንግ በበኩላቸው በህዳር ወር ከአሜሪካ አቻቸው ጆ ባይደን ጋር ከተገናኙ በኋላ በሁለቱ ሀገራት መካከል አንዳንድ አዎንታዊ መሻሻል አሳይተዋል ብለዋል። ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የዛሬው ሚያዝያ 19 2016 የቀኑ የመረጃ ሰዓታችን እየተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እያመሰገንን በያላችሁበት መልካም ጊዜ ይሁንላችሁ።